ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው የእናንተው ቤተሰብ ከፍቅር በስተቀር ዕዳ የሌለበት። አንድ ነገር ዛሬ ላወራችሁ እፈልጋለሁ። ይህም የሁላችንም ኃላፊነት የሆነ ነገር ነው። በዚህ ኃላፊነታችን ላይ መወጣት ወይም በኃላፊነታችን መሄድ የራሳችን ድርሻ ነው። ምኞቴ፣ ሀሳቤ ይሄ የእግዚአብሔር ቤት አልቆ ሁላችንም በደስታ ቤቱ ላይ የምናመልክበት ዘመን ወይም ቤቱን ጨርሰነው ስለ ሌላኛው ስለተሰጠን ደግሞ ሌላኛው ቤት ደግሞ የምንጀምርበት ጊዜ ብዬ ነው ማስበው። ይሄኛው ቤትን ግን እንድንዘገይ አልፈቅድም። ቤተ ክርስቲያኗ እንደውም ባላት አቅም ሁሉ የማድረግ ያለባትን እያደረገች የሰራነውን ዛሬ ልንመለከት እወዳለሁ። የሰራነው ስራ አሁን አሳያችኋለሁ። ወደ 3 ፎቆችን ሰርተናል። ብዙ ነገሮችን አድርገናል። አሁን እነኝህን የተሰሩትን ቤቶች ጣራው ብቻ መገጠም ነው የቀረው የላይኛው። ስለዚህ የመጀመሪያ ጣራ ቆርቆሮ መግዛት የምትችሉ ሰዎች ቆርቆሮ ግዙና አምጡልን ወይ ገንዘቡን ስጡን። ይሄ የእግዚአብሔር ቤት እንጂ የእኔ ወይም የባለ ራዩ ቤት ምናምን አይደለም። እንግዲያውስ በደንብ ተመልከቱ። እግዚአብሔር ሁል ጊዜ በስፍራው ላይ አለ ብለን የምናምን ከሆነ የእጃችሁን መዘርጋት ደግሞ እንፈልገዋለን። ምክንያቱም ጣራው ቆርቆሮ መልበስ አለበት። ብረቱን already ገዝተናል። ስለዚህ የቆርቆሮ መግዛት የምትችሉ ሰዎች እዛ ቆርቆሮ ገዝታችሁ ብታመጡልን መልካም ነው። ሌላኛው በዚህ ስንመለከት በሁለተኛ ደረጃ ደግሞ የምንመለከተው የልስን ፕሮግራም ነው የቀረው። ልስኑ ብሎኬቱን እኛ ሰርተነዋል። ስለዚህ ልስኑን ደግሞ ማስለሰን የምትችሉ ሰዎች መታችሁ፣ አይ ዳኒ የኔ ችሎታው አለ የምትሉ ከሆነ አቅርቦት የሚያመጡ ሰዎች ካሉ እነሱ ደግሞ አብራችሁ መለሰን ትችላላችሁ። ነገር ግን በመጣችሁ ጊዜ ከዚህ ከኮሮና በኋላ በመጣችሁ ጊዜ ከልቤ ነግራችኋለሁ፣ ይሄንን ሙሉ ለሙሉ ስራ function አድርጎ ነው የምታዩት። ስለዚህ ከጣራው የጀመርኩላችሁ በዚህ መልክ ነው። ልስን ያስፈልገዋል፣ መስታወቶች ያስፈልጉታል። ስለዚህ የመስታወትና እንደገናም ደግሞ frame ኦች፣ የመስታወት እንትን መዝጊያ frame ኦችን እነሱንም ቢሆን ገዝታችሁ መምጣት ትችላላችሁ። ሌላኛው ደረጃዎቹ እብነበረድ ገዝተናል፣ እብነበረድም ገዝተናል እና እነኚህ እብነበረድ የገዛነው ምንድነው እነሱ ደግሞ አሸዋና ሲሚንቶ ያስፈልገናል ለማያያዝ ለመስራት። ስለዚህ ከታች ጀምረን ማለት ነው እስከ ላይ ድረስ እስከ ስድስተኛው ፎቅ ድረስ ያለውን ከበስተጀርባ ያለውን ማለት ከቸርቹ በስተጀርባ ያለውን ቤታችንን መጨረስ አለብን። ስለዚህ አሁን እንግዲህ ይሄኛው የእኛ ኃላፊነት ነው፣ መስራት አለብን። ስለዚህ መስታወት ያስፈልገናል፣ እንደገና የፍሬሞች ያስፈልጉናል። ስለዚህ በሮቹ ኦና ናቸውና መሰራት አለባቸው። ልጆቻችሁ በኋላ ሲመጡ የሚያርፉበት፣ የሚጫወቱበት፣ እዛ ቦታ ላይ ትምህርታቸውን የሚማሩበት ጊዜ ነው የሚሆኑ። ለእናንተ እንኳን ባይሆን ነገር ግን ለመጪው ትውልድ የሚሆን ነውና ማለት አሁን ያልወለዳችሁ ወይም ልጆች የሌላችሁ ሰዎች ለነሱ ማረፊያ ቢሆን ምንድን ነው ችግሩ? ሌላኛው እዛው ቦታ ላይ ቃል እንደገባ ነው የምናደርግበት ጊዜዎች ደረሱ ማለት ነው። ስለዚህም እባካችሁ ሲሚንቶ ያስፈልገናል፣ አሸዋ ያስፈልገናል። አሸዋም ይሁን ሲሚንቶም ይሁን ገዝታችሁ አምጡ። አይ የምትሉ ከሆነ ደግሞ ገንዘቡን መስጠት ትችላላችሁ። እኛ ደግሞ እንገዛለን ማለት ነው። ደግሞ የኤሌክትሪክ ነገር ነው የሚያስፈልገን። ኤሌክትሪክ እቃዎች ያስፈልጉናል፣ ገመዶች ያስፈልጉናል፣ እንደገናም ደግሞ አምፖሎች ያስፈልጉናል። የተለያዩ እንትኖች ዲዛይን የሆኑ ነገሮች ያስፈልጉናል። ሌላኛው ኮምፒውተሮችም ያስፈልጉናል። እዛ ቦታ ላይ የምናደርገው የወጣቶች ፕሮግራም የወጣቶች ስለሆነ ወጣቶች ብዙ ጊዜ አሁን ዓለም ተለውጧል እና ኮምፒውተር ያስፈልጋቸዋል የሚሰሩበት የሚውሉበት ቦታ ስለሆነ አብረን እንጸልይ እስቲ። አባት ሆይ በጌታ በኢየሱስ ስም ቃል ገብተው ነገር ግን ቃላቸውን እንዳይፈጽሙ የሚገዳደራቸው በሙሉ የተሰበረ ይሁን። በእጃቸው ላይ ገንዘብ ኖሮ ወይንም የሚያደርጉት ነገር እየቻሉ ነገር ግን አእምሯቸው እየተያዘ በጌታ በኢየሱስ ስም የተነሳ ይሁን። እንዲሁም ደግሞ በጌታ በኢየሱስ ክርስቶስ ስም ሰማያዊ እጅ ከነሱ ጋር እንዲመጣ እጸልያለሁ። ከልባቸው መሰጠትን ይችሉ ዘንድ አቅም ጉልበት ይሰጣቸው። ላንተ ቤት ነውና አንተ ደግሞ ስራህን ትሰራለህ አምናለሁ። ሕዝብህም የሚያስፈልገውን ነገር ሁሉ እንዲሰራ አቅም ስለሰጠኸው አመሰግናለሁ። በኢየሱስ ስም